አሁን በቲክቶክ ላይ viral የሆነ አንድ ነገር አለ። እዚህ ልጆች እንደምታዩቸው ጎዳና ላይ ይኖሩ ነበር። Create ነው፣ ታውቁታላችሁ በደንብ። ይሄ TikToker YouTuber ሲያገኛቸው የነበረውን ቪዲዮ እዩት። ዲቻ ቮይስ ብሎ ልብስ ህዝቡ ያሳየው ፍቅር። ሰላም ዩቲዩብ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ከቲክቶክ፣ ከዩቲዩብ፣ ከምን ምን አዲስ አለ በሚለው ፕሮግራማችን ነው የመጣሁት። እንግዲህ ከቲክቶክ በቃ አሁን በቲክቶክ ላይ viral የሆነ አንድ ነገር አለ። እሱን ነው የምነግራችሁ ማለት ነው። ምን ማለት ነው እንግዲህ እነዚህ ልጆች እንደምታዩቸው ጎዳና ላይ ይኖሩ ነበር። Creativity ያቸው ወይም ደግሞ ስራ ፈጠራቸው በጣም ስላስገረመው አንድ TikToker ያገኛቸዋል ማለት ነው። ምንድን ነበር ሲያደርጉ የነበሩት? ዝናብ በነበረበት ሰዓት ጎርፍ ነበረ። ያን ድንጋይ አድርገው ለሚሻገረው ሰው ብር ያስከፍሉ ነበር ማለት ነው። ለሚፈልግ ያስከፍላሉ፣ ለማይፈልግ ደግሞ በነፃ ያሻግሩ ነበር። በዚህ መሀል ምን ያገኛቸዋል መሰላችሁ? አንድ TikToker YouTuber ነው፣ ታውቁታላችሁ በደንብ። ይሄ TikToker YouTuber ያገኛቸዋል ማለት ነው። እናም በቲክቶክ life ኣችሁን ልቀይረው ብሎ ሲያገኛቸው የነበረውን ቪዲዮ እዩት። ሲያገኛቸው እንዴት እንደነበር ላሳያችሁ።
ተመልከቱ፣ መንገዱ ላይ ማለት ነው ውሃ እያለፈ ነው። ድንጋይ አስቀምጠው 10 ብር መክፈል የሚፈልግ እየከፈለ ያልፋል፣ ግን በነፃም ያሳልፋሉ። ኑ ላሳያችሁ እነዚህ ሁለት ልጆች። ወንድሜ፣ ክፍያ ያለው ለማለፍ ስንት ነው ለማለፍ? 10 ብር። አያችሁ፣ እስኪ 10 ብር አለ። ለስንት ሰው እከፍላለሁ? 10 ብር ከኔ ጋር። ኑ እስኪ ስሙ፣ ቲክቶክ መጀመር ትፈልጋላችሁ? ላስጀምራችሁ? ይጀምሩ እንዴ? ኑ ኑ፣ ላውራችሁ። ኑ ኑ ከኔ ጋር። መንገድ ሰርተው እዚህ ጋር ሰውን እያሳለፉት ነው። ስም ማን ነው? ና እስኪ እዚህ ጋር ኑና ኑ አግዛችኋለሁ።
ሸገር ጋር እዛ ጫፍ አለ። ሸገር ጋር።
ሸገር ጋርም ሰርታችኋል?
አዎ፣ ሸገር ጋር።
ጀግኖች፣ ስንት ብር ሰራችሁ በዚህ? አሪፍ እየሰራችሁ ነው? 90 ብር።
10 ብር አልሰራም። እነሱ
ጓደኛሞች ናችሁ? መቼ መቼ ነው የተዋወቃችሁት? ቀረብ ብሎ። አንድ ሀገር ናችሁ? ስለዚህ ቲክቶክ ታውቃላችሁ? 18 ነህ? አንተስ? 13። አንተስ? 15። በወር ስንት ነው የምትሰሩት?
እኔ በወር 5
5,000 ብር ትሰራለህ? እሺ፣ አንተስ?
ቢያንስ 3,000 ነው።
3,000።
ገቢ 3,000።
3,000። አንተስ? 4,000 ብር። Okay። ለሶስቱ ማለት ነው 5,000 ብር፣ 5,000 ብር፣ 5,000 ብር እሰጣችኋለሁ። እሺ፣ ከዛ ከኔ ጋር ትጀምራላችሁ ቲክቶክ። ስልክ አላችሁ የላችሁ?
አለ።
አ በል ስልኬን እሰጥሃለሁ፣ እንገናኛለን። ቲክቶክ እንጀምራለን። እሺ guys፣ ይኸው ሶስቱ ልጆች ማለት ነው በወር የሚያገኙት 5,000 ብር፣ 3,000 ብር ነው። አሁን ለሶስቱ አምስት አምስት 5,000 ብር እሰጣችኋለሁ። ከዛ በኋላ በስነ ስርዓት አድርገን በ30 ቀን ውስጥ ቲክቶክ viral ወጥተው ህይወታቸው እንዲቀየር እናግዛቸዋለን ማለት ነው። ዝግጁ ናችሁ? ዝግጁ ናችሁ?
እንደምታዩት በዚህ መልኩ አናገራቸው፣ ህይወታቸውንም ቀየረ ማለት ነው። በሳምንት ውስጥ ነው 100,000 follower የገቡት እና ዲቻ ቮይስ ይባላሉ። ዲቻ ቮይስ ብሎ አዲስ ቲክቶክ account create አድርጎ life ኣቸውን ቀየረውና በምታዩት መልኩ ልብስ
ዲቻ ቦይስ ነኝ። እንኳን ደህና መጣችሁ። ትልቅ ደረጃ እንደርሳለን።
ገዛላቸው። እንደምታዩት በቃ life ኣቸውን ቅይር ነው ያደረገው። እና ከዛ በኋላ ደግሞ መቼም መልካምነት ይከፍላል መልሶ እንደሚባለው ለእሱም ይሄ ነው የሆነለት። ምን መሰላችሁ? ዲቻ ቮይስን ወደ ሀገራችሁ ልውሰዳችሁ አለና ወደ ሄደ ማለት ነው፣ ወደ እነሱ ሀገር። ህዝቡ ያሳየው ፍቅር የሚገርም ነው። እሱን ቪዲዮ ደግሞ አይተን እንመለስ። ይኸውላችሁ ህዝቡ እንደዚህ አስገራሚ በሆነ አቀባበል አድርጎ ተቀበሉት ማለት ነው።
ወዮ ጊፋታ እንኳን አደረሳችሁ እያለ ነው። አዶናይ ወዮ ጊፋታ እናመሰግናለን።
ነው። የሚገርም ህዝብ ከ50,000 ሰው በላይ ነው እሱ በመምጣቱ የተቀበሉት። እና እኔ ቲክቶክ ላይ እንዴት በሰከንድ ይሄን ያህል፣ አሁን ቆይ ላሳያችሁ፣ የእነሱን account እዩት። 137,000 ደርሰዋል።
137,000 ማለት እንግዲህ አመት ተለፍቶም አይደረስም፣ ግን እነሱ በሰከንድ አድርሷቸዋል ማለት ነው። ከጎዳና ህይወት አውጥቶ እንደዚህ ቲክቶክ አስጀምሮ life ኣቸውን literally ቀይሮላቸዋል ማለት ነው። በዚህም እሱን እናመሰግነዋለን። የኢትዮጵያ ሕዝብ በሙሉ ያመሰግነዋል። መልካምነት እንደሚከፍል አሳይቶናል። ምርጥ YouTuber እና TikToker በመሆኑ ማለት ነው። እና እንግዲህ በዚህ ቻናል እመጣለሁኝ ማለት ነው። ከቲክቶክ አዲስ ነገር viral የሆነ ነገር ካለ ወደ እናንተ ይዤ እመጣለሁ። ሌሎች ሌሎች መረጃዎች በቃ entertain የምትሆኑባቸውን ነገሮች በሙሉ በዚህ ቻናል ይዤ እመጣለሁ እና በየመሃሉ የደውል ምልክቷን subscribe፣ share በማድረግ family እንድትሆኑ ትጋበዛላችሁ ማለት ነው። ዛሬ ማክሰኞ ነው። ሐሙስ ደግሞ ከዩቲዩብ አመጣላችኋለሁኝ ማለት ነው። አርብ ደግሞ ይመስለኛል፣ I mean አርብ ደግሞ ፊልሞች፣ የቲክቶክ ፊልሞችን አመጣላችኋለሁ። ሰኞ ደግሞ አዲስ ነገር አመጣላችኋለሁ ማለት ነው። እና እስከዛ እናንተ subscribe እያደረጋችሁ ቤተሰብ ሁኑ ለማለት ነው። ሁላችሁንም